መንፈስ ቅዱስ ይወርዳል ብሎ፣ ወንዶችም ሴቶችም ይናገራሉ ብሎ፣ ልጆቻችሁ ብሎ፣ አንድ ወንዶች ሐዋርያት ልጆቻቸው 70 አርድእት፣ ሴቶች 36ቱ አንስት ይናገራሉ አለ እኮ። ያን ቃል እኮ ዛሬም ይዞ ዛሬም እናገራለሁ ይላል። ከተናገር ቋንቋ ነው መናገር ያለብህ። ቋንቋ ጴንጤ የሚለው ሌሎቹን አይጠቀልልም። በተለምዶ ግን ጴንጤ ጴንጤ እያልን ሁሉንም ጴንጤ እንላለን። ሁሉንም አይጠቀልልም። እነሱም ግን ተስማምቷቸዋል መሰለኝ። ጴንጤ ማለት ግን በክፍል አንድ ነገርኳችሁ አምስት ማለት ነው። ስማቸው አምስት ማለት ነው። እንደዛ ነው፣ ቁጥር ነው እንጂ ፔንቴ የግሪክ ቃል ነው። ሰምቻለሁ፣ ሰዎች ነግረውኛል። የጴንጠቆስጤ በዓለ 50ን በዓል እናድርገው፣ እኛ በዓል የለንም። በዓል የለውም እኮ ጀመራችሁ ማለት ነው። በዓል እኮ የለውም ጴንጤ። ጴንጤ እኮ በዓል አያከብርም። የተለየ የተለየ በዓል የለውም። ክርስቶስ በልቤ ነው ይላል፣ አለቀ በቃ። ሌላ እኮ የለውም፣ የተለየ በዓል የለውም። ኦርቶዶክሱ፣ ካቶሊኩ፣ እስላሙ የየራሱ በዓል ቀርጿል። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላምታዬ ለሁላችሁም ይድረሳችሁ። ለበዓለ ጰራቅሊጦስ ያደረሰንም አምላክ ስሙ የተመሰገነ ይሁን። የእግዚአብሔር ዓይኖች ካህናት፣ ወንድሞች ዲያቆናት፣ የቤተ ክርስቲያን ጌጦች፣ ከዋክብት ምዕመናን፣ አባቶች፣ እናቶች፣ ወንድሞችና እህቶች፣ እግዚአብሔር አምላክ የሚወዳችሁ ሕፃናት ጭምር ሰላም እግዚአብሔር ከሁላችን ጋር ይሁን። እንደምን አላችሁ? ይህችን ሰዓት የሰጠን አምላካችን ኢየሱስ ክርስቶስ ከሙታን መካከል በታላቅ ስልጣን የተነሳ ሰይጣንን ያሰረው፣ አዳምና ሔዋን ልጆቹን ነፃ ያወጣ፣ ሰላምና ፍቅርን የሰጠን እሱ ከዘላለም እስከ ዘላለም ለስም አጠራሩ ክብር ምስጋና ይግባው። ዛሬ የጴንጤዎች ልሳን ከመጽሐፍ ቅዱስ ወይስ ከሰይጣን የሚለውን የመጨረሻ ክፍል እንመለከታለን። ሰው ለሰው አስታዋሽ አሳሳቢ ስለሆነ በልቡና የሚያሳድር በአእምሮ የሚቀርጽ የቃሉ ባለቤት ሕያው እግዚአብሔር የምትሰሙትን ሁሉ በልባችሁ ጽላት ይጻፍላችሁ። እመቤታችንም አትለየን። የነቢያት የሐዋርያት የሊቃውንትን ጉባኤ የባረከ እግዚአብሔር የኔና የእናንተንም ይባርክልን። በክፍል አንድና በክፍል ሁለት ያየናቸው አሉ። በክፍል አንድ መዋዕለ ጴንጠቆስጤ ማለት ምን ማለት ነው? በክፍል ሁለት ደግሞ መንፈስ ቅዱስ በነፋስና በእሳት የተመሰለበትን እንዲሁም ደግሞ ከትምህርታችን ኃይለ ቃል ጋር እነዚህ ምልክቶች ዛሬ በፕሮቴስታንት አዳራሽ አሉ ወይ? ከሌሉ መንፈስ ቅዱስ የለም። ያንን ነው የምናየው። እጅግ የሚገርመው ደግሞ በጣም በአሁኑ ሰዓት ደስ የሚያሰኘው ብዙ የፕሮቴስታንት እምነት ተከታዮች ይህንን ሐሳብ ተቃውመውታል። በጣም በርካታ many Protestant denomination reject speaking in tongue ይህን ሐሳብ ተቃውመዋል። Episcopal የሚባለው ብቻ ክፍል ነው። በተለይ Episcopal Church የሚባለው በአብዛኛው አሁን በትልቁ split ያደረገ የተከፋፈለ ነው። ምክንያቱም ሙሉ በሙሉ የግብረ ሰዶም ወንድ ከወንድ ሴት ከሴት እናጋባለን ብሎ Episcopal Church በወሰነ ጊዜ የአፍሪካው ራሱ ተገንጥሎ ወጥቷል። ይህን ደግሞ ያደርጉታል። ምክንያቱም መሪዎቹ ፈረንጆቹ ስለሆኑ ከነሱ የሚቀበሉትን ነው የሚያደርጉት። አሁን በተለያየ ቦታ ይህን ሀሳብ ማምጣት ነው። በእኛም ሀገር ቢሆን በፓርላማ ጭምር እንደዚያን ነገር ለማምጣት ይሞክራሉ። የማይቀር ነው፣ የማይቀር ነው። እና አብዛኛው የፕሮቴስታንት እምነት ራሱ አሁን ይህን speaking in tongues የሚለው ሙሉ በሙሉ ይቃወመዋል። ሙሉ አብዛኛው ነው የምላቸው፣ የተወሰኑት ብቻ ናቸው የያዙት። እኛ ሀገር ግን እንዴት ነው? እስቲ በተለይ የፕሮቴስታንት እነዚህ ትንሽ መጽሐፍ ቅዱስ ያወቃችሁ ሰዎች እስቲ ተናገሩ። እስቲ ትቀበሉታላችሁ? የ speaking in tongue በልሳን መናገርን ትቀበላላችሁ? ማን ነው የሚቀበለው? ሙሉ ወንጌል ይቀበላል፣ መካነ ኢየሱስ ይቀበላል፣ መሰረተ ክርስቶስ ይቀበላል፣ ኤጲስኮፓሉ ይቀበላል፣ ሉተራኑ ይቀበላል፣ ካልቪኒስቱ ይቀበላል። እነማን ናቸው የሚቀበሉት? እኛ ጋር ሁሉም ብቻ ማበድ ነው። ሁሉም መጮህ ነው። ሁሉም መንጨርጨር ነው። ሁሉም መንዘርዘር ነው። ሁሉም መውደቅ ነው። ሁሉም መንፈራፈር ነው። ሁሉም መሮጥ ነው። ሁሉም መታወክ ነው። መጨነቅ ነው። ምን አይነት ነገር ነው የወረደብን? ለማንኛውም እስቲ መንፈስ ቅዱስ በወረደ ሰዓት በነፋስ አምሳል በእሳት አምሳል ካልን በኋላ ወመልአ ኩሎ ቤተ ኀበ ሀለው ይነብሩ፣ በሁሉም ቤት ውስጥ መላ አለን። እሳቱን ደግሞ ስናነሳ ወነበረ ዲበ ኩሎሙ አለን፣ በሁሉም ላይ ነበር። ይሄ ሁሉ የለም። ዛሬ ደግሞ ቁጥር 4ን መነሻ እናድርግና እስቲ ምንድነው መንፈስ ቅዱስ የወረደ ቀን ሐዋርያት የተናገሩት የሚለውን እንስማ። ቁጥር 4 ላይ ወተመልኡ ኩሎሙ መንፈሰ ኃይል ወአኀዙ ይንብቡ ዘዘዚአሆሙ በነገረ ኩሉ በሐውርት በከመ ወሀቦሙ መንፈስ ቅዱስ ይንብቡ ይላል። አሁን ይሄ ነው ቁልፍ ቃል። ቁልፍ ቃል ይሄ ነው። የምንሰማውን ሁሉ በልባችን ይጻፍ። የምትሰሙትን ሁሉ በልባችሁ ይጻፍ። ለሌላው ሰው ደግሞ የምታዳርሱትን ሁሉ ልመናችሁን መድኃኔዓለም ሰምቶ ይፈጽም። ልብ በሉ። ወተመልኡ ኩሎሙ መንፈሰ ኃይል፣ ሁሉም ያንን ኃይል ተመሉ። ያ ኃይል መንፈስ ቅዱስን ተመሉ። አንድ ነፋሱ ታየ። ሁለት እንደ እሳት ራሳቸው ላይ አረፈ፣ በሁሉም ላይ። ሶስት ሁሉም ያንን መንፈስ ተመሉ። ከዛስ ወአኀዙ ይንብቡ ዘዘዚአሆሙ በነገረ ኩሉ በሐውርት። በነገረ ኩሉ በሐውርት ማለት በአገሮች ቋንቋ ተናገሩ። ተመልከቱ፣ 72 ቋንቋ ለሐዋርያቱ፣ ሌሎችም ደግሞ እንዳቅማቸው ተሰጠ። በቋንቋ ተናገሩ፣ መንፈስ ቅዱስ ይናገሩ ዘንድ እንደሰጣቸው። ስለዚህ ደቀ መዛሙርቱ በምን በምን ተናገሩ? የእግዚአብሔር ቃል እዚህ ይነግረናል። በጣም በርካታ ሰዎች ነበሩ። ከሰማይ በታች የተሰበሰቡ አሕዛብ ሁሉ ለኢየሩሳሌም ለበዓል ተሰብስበው ነበረ። እነዚህ ሰዎች ከተለያየ ቦታ የመጡ ናቸው። ከጳርጤ፣ ከፐርሺያ፣ ከሜዶን፣ ከኢላሚጤ፣ ከቀጶዶቅያ፣ ከጳንጦስ፣ ከፍርግያ፣ ከጵንፍልያ፣ ከግብፅ፣ ከሊቢያ፣ ከቀሬና አውራጃዎች፣ ከኢትዮጵያ የሚሄዱ ሰዎች ነበሩ። ዮሐንስ አፈወርቅ ነበሩ፣ በግዕዝ ተናግረዋል ሐዋርያቱ ይላል 4ኛ ክፍለ ዘመን ላይ በጻፈው ነበሩ። ምንም እነዚህ ዋና ዋና ሀገሮች ተጠቅሰዋል እዚህ ጋር። እንግዲህ እነዚህ የተሰበሰቡ ሰዎች በጠቅላላ ቁጥር 11 ላይ ስትመለከቱ እንዲህ ብለው ተናግረዋል። አሁን ያልኩትን የእግዚአብሔርን ድንቅ ሥራ በገዛ ቋንቋችን እንሰማለን ነው ያሉት። የእግዚአብሔርን ድንቅ ሥራ በገዛ ቋንቋችን በተወለድንበት ቋንቋ እንሰማለን። እነዚህ ሰዎች የገሊላ ሰዎች አይደሉምን? እንኳን የሰው ቋንቋ የራሳቸውን እንኳን ሰዋስው ያውቁታልን? ምክንያቱም የራሳቸውን እንኳን ያልተማሩ ናቸው። ይህንን ነበር ሲሉ የነበረው። በገዛ ቋንቋችን የእግዚአብሔርን ድንቅ ነገር እንሰማለን። ሰሚዎቹ በሁለት ይከፈላሉ። የነበረውን ነገር ላሳያችሁ። ኦርቶዶክሳውያን ክርስቲያኖች፣ ሌሎችም ይህን ትምህርት የምትከታተሉ አምላካችን መንፈስ ቅዱስ በእኔም በእናንተ ላይ ይደር። በትላንቱ ትምህርት በክፍል 2 እንደነገርኳችሁ ቦታው ኢየሩሳሌም ነው። የተለየ ስፍራው ጽርሐ ጽዮን ነው። ቤቱ የማርቆስ እናት ቤት ነው። በዛ ነው የሚሆነው የላይኛው ክፍል። ዕለቱ እሁድ ነው። ሰዓቱ ከጠዋቱ 3 ሰዓት ነው። ሰው ተሰበሰበ፣ በሁለት ይከፈላል። አንድ አሕዛብ፣ ሁለት ሕዝብ። ሕዝብ የተባለው እስራኤል ነው፣ ወይም ደግሞ ኢትዮጵያን ሊጨምር ይችላል። አሕዛብ የተባሉት ደግሞ እዚህ የዘረዘርናቸው አገሮች ከአውሮፓም ከሰሜን አፍሪካም ከተለያየ ቦታ እየሄዱት ናቸው። በሁለት ይከፈላሉ። መንፈስ ቅዱስ የወረደው ማ ላይ ነው? ሐዋርያቱ ላይ ነው። የተሰበሰበው ሕዝብ ላይ አይደለም። በጴንጤዎች አዳራሽ ግን የሄደው ሕዝብ ላይ ሁሉ ግንባሩን በለው እያለ እየጣለ ያንፈራፍራል። መንፈስ ቅዱስ ወረደበት ይላል የሄደው ሰው ራሱ። እዚህ ግን የለም እንደዛ። ሐዋርያቱ ላይ ነው፣ አስተማሪዎቹ ላይ ነው። በጴንጤ ግን ሁሉም ሰው ሲንጫጫ ታዩታል። ወረደብኝ ብሎ ሐዋርያቱ ላይ ነው የወረደው። እንደውም ሄዶ በልሳን ካልተናገረ በቃ ልምምድ አድርጉ የተባለ ሰው አለ። ግላሶላሊያ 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 የሚለውን በመደጋገም በሱ ነው የሚለማመዱት እዚህ አሜሪካን ሀገር ያሉት። የኢትዮጵያዎቹ ደግሞ በምን እንደሚለማመዱ አላውቅም። ፓራራም ፓራራም በሚለው ይሆናል። ጫጫጫጫ ቃቃቃቃ ፓፓፓራማ ዝም ብሎ ድምፅ ነው የሚያወራው እኮ። የፈለገውን ነው የሚያወራው። ሰይጣን አፍ ውስጥ የከተተለትን ይተፋል። መንፈስ ቅዱስ እዛ ውስጥ ቦታ የለውም በአንተ ዘንድ። ምክንያቱም መንፈስ ቅዱስ የሚናገር ቋንቋ፣ የሚሰማ ቋንቋ ነው የሚናገረው። ያረፈው ደግሞ ሐዋርያቱ ላይ ነው፣ ህዝቡ ላይ ሁሉ አይደለም። ህዝቡ በሁለት ይከፈላል። አይሁዶቹ ሳቁ። እነዚህ ሰዎች አዲስ የወይን ጠጅ ጠጥተዋል፣ ሰክረዋል አሉ። ሌሎቹ ደግሞ እንዴ እንዴት ይሰክራሉ? እየሰማን ነው አሉ። እናንተ ጋር እየሰማችሁ አለ ምስክር የሚሰጥ?
አማርኛ የሚናገረው በኦሮምኛ ነው። ኦሮምኛ የሚናገረው በትግርኛ ነው። ትግርኛ የሚናገረው በጉራጌኛ ነው። ጉራጌኛ የሚናገረው በወላይተኛ ይናገራል። ድሮ ሳስተምር እኔ ቦንኬ የሚባል መጥቶ አንድ ዘመን ያውካት ነበር ኢትዮጵያን። ቦንኬ የሚባል ሰውዬ ከዛ የአረብን አገር ሁሉ አቋርጦ፣ የእስላምን ሁሉ አገር አቋርጦ በአውሮፕላን ከጀርመን ኢትዮጵያ ሊያስተምር ይመጣል። ሳውዲ አረቢያ መካ ላይ አይሄድምና አያስተምርም። እውነተኛ ሐዋርያ ከሆነ ኢትዮጵያ ላይ የሚመጡበትን ዓላማ አልገባህም አንተ። መጥቶ ደግሞ በአስተርጓሚ አይደለም የሚያስተምረው፣ በአስተርጓሚ አይደለም። እንደው ትንፋሹ ሁሉ አይቀረውም። እንትኑ አስተርጓሚው ሲናገር ትዝ ይለኛል። ትንፋሹ ሁሉ አይቀረውም። ኡህ ሲል አስተርጓሚውም ኡህ ውሁም ይተረጎማል ማለት ነው። እኔ አንዳንድ ጊዜ በፕሮቴስታንት ዓለም ያላችሁ ሰዎች የእውቀትም ጉዳይ ያጠያይቀኛል። የእውቀትም ጉዳይ ያጠያይቀኛል። በአስተርጓሚ። እዚህ ጋር ግን ምንድን ነው የሚሉት? ከጳርጤ፣ ከሜድ፣ ከሮም የመጡት፣ ከሊቢያ፣ ከጵንፍልያ፣ ከፍርግያ በገዛ ቋንቋችን የእግዚአብሔርን ነገር እንሰማለን ነው ያሉት። መንፈስ ቅዱስ የገለጠው የሚሰማ ቋንቋ ያለ ቋንቋ ነው። ግማሾቹ አይሁድ ሳቁ አልኳችሁ። ምን አሉ? ወይን ጠጥተዋል። መቼ? ከጠዋቱ 3 ሰዓት ሰክረው ነው አሉ። ቆይ እስቲ ልብ በሉ ኦርቶዶክሳውያን ክርስቲያኖች ሁላችሁ፣ የሰከረ ሰው እንኳን ሌላ አዲስ ቋንቋ ሊያወራ የራሱን ቋንቋ በአግባቡ ያወራል? የሰከረ ሰው ያንኑ ያጎላድፋል። ጭራሽ ሲሰክር እኮ መለፋደድ ነው የሚጀምረው እንኳን ሊያወራ። አይሁድ ግን ሰቃልያነ እግዚእ በፍጹም የመንፈስ ቅዱስን ጸጋ መቀበል አልቻሉም። አያችሁ፣ በዓላቸው ደግሞ ሻቮት ነው። ልብ ብያችኋል። የተሰበሰቡት ለሻቮት ነው፣ ለበዓለ ሰዊት ነው። ስለዚህ የነሱ የተለወጠ ያ ደግሞ ትንቢት ነው። ጴጥሮስ በኋላ ነግሯቸዋል። ኢዩኤል 2 ላይ እኮ ተናግሯል። ኢዩኤል መንፈስ ቅዱስ ይወርዳል ብሎ፣ ወንዶችም ሴቶችም ይናገራሉ ብሎ፣ ልጆቻችሁ ብሎ፣ አንድ ወንዶች ሐዋርያት ልጆቻቸው 70 አርድእት፣ ሴቶች 36ቱ አንስት ይናገራሉ አለ እኮ። ያን ቃል እኮ ዛሬም ይዞ ዛሬም እናገራለሁ ይላል። ከተናገር ቋንቋ ነው መናገር ያለብህ። ቋንቋ ልጆች ሆነ ወንድ ከሆንክ ምናምን የምንለው ነገር አለ። ወንድ ከሆንክ እስቲ እንደዚህ አድርግ ምናምን እና መንፈስ ቅዱስ አደረብኝ ካልክ እስቲ ተናገር። በጀርመንኛ አውራ፣ በእንግሊዝኛ አውራ፣ በፈረንሳይኛ አውራ። ኧረ ተወው እሱን፣ ሀገርህ ውስጥ ባለው በገዛ ቋንቋ እስቲ አውራ። እስቲ አማርኛ የምትናገረው እስቲ በኦሮምኛ አውራ። ኦሮምኛ የምትናገረው እስቲ በትግርኛ አውራ። ትግርኛ የምትናገረው እስቲ በወላይተኛ አውራ። መንፈስ ቅዱስ የለብህም፣ አታወራም። ይህንን እወቀው። የለብህም፣ አላደረብህም። የት አግኝቶ ያድርብሃል? በምን ያድርብሃል? መንፈስ ቅዱስ እኮ ሲያድር ንጹሕ ቤት ይፈልጋል። ንጹሕ ቤት የለህም እኮ አንተ፣ ልቡና የለህም እኮ። መንፈስ ቅዱስ እኮ ያደረው በጾም በጸሎት ራሳቸውን ላተጉ ከጌታ ጋር ለነበሩት ቅዱሳን እኮ ነው። ዛሬም ቢሆን ሊሰራ ይችላል። እግዚአብሔር ቋንቋ ሊገልጥ ይችላል። አይገልጥም አይባልም፣ ይገልጣል ካለ ሰው፣ ከተገኘ ሰው። ስለዚህ የወይን ጠጅ ጠጥተው ሰክረዋል አሉ። እንዴ ከጠዋቱ በ3 ሰዓት እንሰክራለን አለ ጴጥሮስ። እንደው ብንሰክርስ አለ። ከጠዋቱ በ3 ሰዓት በሀገራቸው ልማድ ደግሞ የሚጠጣው ከሰዓት በኋላ ነው። ጠዋት አይጠጣም። በእኛም ሀገር እኔ ጆርናታ አንዳንድ የሚሰሩ ሰዎች ኢትዮጵያ ውስጥና ጀርመን ውስጥ አይቻለሁ። ጀርመን ውስጥ ከጠዋቱ 1 ሰዓት አንዴ ወደ አንድ ሀገር ትራንስፈር ኤርፖርት ውስጥ በቃ ትልልቅ ቢራ ይዞ ከጠዋቱ 1 ሰዓት ሲጠጡ አይቻለሁ። እኛም ሀገር ከሌሊት ጀምሮ ጠላ ይጠጣል። አሁን እኛም ሀገር ስሬም ወደ ስራ የሚሄዱ ሰዎች ሌሊት ሲጠጡ አውቃለሁ እንጂ ስካር የለም። በጠዋቱ 3 ሰዓት አድሮ የዞረ ስካር ካለ ድንገት የዞረ ስካር ይኖራል ያደረበት። አንዳንድ ሰው አለ ደግሞ በርሜል በርሜሉን የሚል፣ double double ኡን ሲል እየተንደባለለ ቤቱ የሚገባ አለ። እንደሱ አይነት ሰው አለ። እንዲህ ድሮ ሳስተምር እንደውም መምህር ሶሎሞን ያስታውሰኛል። ድሮ ስታስተምር cheers ብለህ ትጀምራለህ፣ ከዛ እየተጫረስክ ትወጣለህ። እንጫረስ ነው እያልክ ስታስተምር ነበር ይለኛል። አንዳንድ ሰዎች ያስታውሱኛል የድሮን። አንዳንዱን የማስታውሰው ግን በተለይ ቆፍሬ የማመጣቸውን ቃላት አንዳንድ ሰባኪዎች ጋር ሳገኛቸው ደስ ይለኛል። እሱ አይከፋኝም። እግዚአብሔር የተመሰገነ ይሁን። እግዚአብሔር ይመስገን። ወገኖቼ ከጠዋቱ 3 ሰዓት ነው ጴጥሮስ መንፈስ ቅዱስ በነቢዩ በኢዩኤል የተናገረው ነው እኮ የተፈጸመው። ይሄ ነው የሆነው እንጂ እኛ አልሰከርንም አለ። ምክንያቱም ሌላው ሰው ሁሉ ምስክር ነው። ምክንያቱም የሚናገሩትን ይሰማል። በጴንጤዎች ዘንድ የምታወሩት ይሰማል፣ የምትናገሩት ይሰማል። እሺ እኔ ቋንቋዬ ስላልሆነ አልሰማኋችሁም፣ ስለዚህ ይሄ ልክ አይደላችሁም አልኳችሁ። ሰማው እከሌ፣ እሷ ሰማችሁ የምትናገሩትን? ለማን ነው የምትናገሩትስ? ትርጉሙ ምንድን ነው?
እዚህ እኮ ከዓለም የተሰበሰበ ሰው ስላለ የእግዚአብሔር ቃል እንዲሰማ ነው። እናንተ ጋር ምንድን ነው ምክንያቱ? በልሳን መናገሩ ምክንያቱ ምንድን ነው? እዚህ እኮ ከዓለም ተሰብስቦ የኢየሱስ ክርስቶስ ከሞት መነሳት ዳግም እንደሚመጣም ለፍርድ መግለጥ ለሐዋርያቱ የተሰጠ ጸጋ ትምህርት ነበረ፣ ወንጌል ነበር። ምንድን ነው ምክንያቱ? እናንተ ጋር ምክንያት ያስፈልጋል እኮ፣ ምክንያት ያስፈልጋል። ሁሉም መንፈስ ቅዱስ እንደሰጣቸው ይናገሩ ጀመር። በቋንቋ ነው፣ በሚሰማ ቋንቋ ነው። እንግሊዘኛው language ነው፣ ሌላ ነገር የለውም። ልሳን ማለት ግዕዝ ነው፣ አማርኛው ቋንቋ ነው። ስለዚህ ይህንን ስንመለከት ወገኖቼ መንፈስ ቅዱስ የሚሰማ ቋንቋ ያለን ቋንቋ ወንጌል ለማስፋፋት ይገልጣል እንጂ ይሄ ዝም ብሎ ለድራማ ለተራ ነገር ይሄንን አያደርግም። ስጀምር እንደገለጽኩላችሁ ይህንን የተረዱ ያወቁ አብዛኛውን ጊዜ የፕሮቴስታንት አማኞች ይህን ነገር ሙሉ በሙሉ ይቃወሙታል። ሰምቻለሁ፣ ሰዎች ነግረውኛል። የጴንጠቆስጤ በዓለ 50ን በዓል እናድርገው፣ እኛ በዓል የለንም። በዓል የለውም እኮ ጀመራችሁ ማለት ነው። በዓል እኮ የለውም ጴንጤ። ጴንጤ እኮ በዓል አያከብርም። የተለየ የተለየ በዓል የለውም። ክርስቶስ በልቤ ነው ይላል፣ አለቀ በቃ። ሌላ እኮ የለውም፣ የተለየ በዓል የለውም። ኦርቶዶክሱ፣ ካቶሊኩ፣ እስላሙ የየራሱ በዓል ቀርጿል። አሁን ለመቅረጽ ከሆነ የሶልፊስት የሚባል መጽሐፍ text book ነው፣ በ School of Religion ይሰጣል እና የጴንጤ እምነት ያላት የፕሮቴስታንት እምነት ያላት ናት ደራሲዋ፣ ፕሮፌሰር ናት። እዛ ላይ ምን ይላል? ጾም እናምጣ እንጂ እኛ ጾም የለንም። ለዚህ ነው እኮ የምንጠፋው። ስርዓት የለንም፣ በዓል የለንም። በዓል እያመጣን እናክብር የሚል፣ ጾም እንጹም ከካቶሊኩም ከኦርቶዶክሱም እየወሰድን የሚል እዛ ላይ ተጽፏል። ካቶሊኩም ሙሉ በሙሉ ከኦርቶዶክስ ወስዷል፣ ከኦርቶዶክስ ወስዷል። ስለዚህ ይሄንን በዓል እንኳ ጴንጠቆስጤን በዓል እናድርገው ብላችሁ ብታስቡ፣ ድንገት የጠየቃችሁ ሰዎች ብታስቡ እዛው የፕሮቴስታንት አይስማሟችሁም። ኢትዮጵያ ውስጥ ድንገት አላውቅም። በውጭ ሀገር ግን የ Episcopal Church እና የተወሰኑ ቸርቾች ብቻ ናቸው speaking in tongue ያለው። ሌላ ቦታ አይቀበሉትም፣ reject ያደርጉታል። ጉግል አድርጉና ተመልከቱ። Many Protestant denomination reject the concept speaking in tongue፣ አይቀበሉትም። ስለዚህ ጭራሽ የእግዚአብሔርን ቃል የማይመስል ከአጋንንት አሰራር ጋር የሚተባበር ልሳን በሚል መንፈስ የሐዋርያት ሥራ ምዕራፍ 2ን ተመርኩዞ ያለው በጴንጤዎች ውስጥ ያለው የልሳን መናገር ከመጽሐፍ ቅዱስ ጋር ሙሉ በሙሉ ተቃራኒ ነው። ሙሉ በሙሉ አይስማማም። ሙሉ በሙሉ አይገጥምም። ምክንያቱም ይሄ የሚነግረን ነፋስ መጣ፣ እሳት ታየ፣ ቋንቋ ተገለጠላቸው፣ በቋንቋ ተናገሩ እንጂ በማይሆን ነገር የቃላት ድርደራ ተናገሩ፣ ተንፈራፈሩ፣ ወደቁ፣ ተሽከረከሩ፣ ሮጡ፣ አዳራሹን አወኩት፣ ተጨነቁ የሚል የለም። ሁሉም ደግሞ የመጡት ሰዎች የእግዚአብሔርን ቃል ሰሙ እንጂ በእናንተ ዘንድ እኮ የመጣ ወደ አዳራሹ የገባ ሁሉ በልሳን መንቀጥቀጥ አለበት። ይሄ ራሱ አያሳያችሁም ከእግዚአብሔር እንዳልሆነ? ይሄ ራሱ አያሳያችሁም ከክርስቶስ እንዳልሆነ? ይሄ ራሱ አያሳያችሁም ከመንፈስ ቅዱስ እንዳልሆነ? 120ው ናቸው እኮ የተናገሩት። እናንተ ጋር የመጣው ሰው ሁሉ በልሳን ካልተናገረ ካልወደቀ በቃ የለውም፣ እግዚአብሔር አላደረበትም ብላችሁ ታስባላችሁ። መንፈስ ቅዱስ እግዚአብሔር ነው። ከሦስቱ አካላት አንዱ አካል ነው። አብ፣ ወልድ፣ መንፈስ ቅዱስ። አብ ልብ ነው። ለወልድ ለመንፈስ ቅዱስ ልባቸው ነው። ወልድ ቃል ነው። ለአብ ለመንፈስ ቅዱስ ቃላቸው ነው። መንፈስ ቅዱስ እስትንፋስ ነው። ለአብ ለወልድ እስትንፋስ ነው። በአብ ወልድና መንፈስ ቅዱስ ህልው ናቸው። በወልድ አብና መንፈስ ቅዱስ ህልው ናቸው። በመንፈስ ቅዱስ አብና ወልድ ህልው ናቸው። አብ እግዚአብሔር ነው። ወልድ እግዚአብሔር ነው። መንፈስ ቅዱስ እግዚአብሔር ነው። እንዲህ ግን በማለት ሦስት እግዚአብሔሮች አንልም። አብ ፈጣሪ ነው። ወልድ ፈጣሪ ነው። መንፈስ ቅዱስ ፈጣሪ ነው። እንዲህ ስላልን ሦስት ፈጣሪዎች አሉ አንልም። አንድ ፈጣሪ እንጂ። አብ፣ ወልድ፣ መንፈስ ቅዱስ። አብ ወላዲ አስራጺ ነው። ወልድ ተወላዲ ነው። መንፈስ ቅዱስ ሰራጺ ነው። አብ ወልድን ይወልደዋል፣ መንፈስ ቅዱስን ያሰርጸዋል። ወልድ ከአብ ብቻ ይወለዳል፣ መንፈስ ቅዱስም ከአብ ብቻ ይሰርጻል። መንፈስ ቅዱስ ሰማይና ምድርን የሰራ፣ እኛ በ40 ቀናችን ወንዶች፣ በ80 ቀን እህቶች የምትቀበሉት ነው። በሁሉ ሞልቶ እንዳለ በሁላችሁ አለ። በጾምና በጸሎት ስተጉ ግን እሳቱ እንደሚገለጥ እንዳልነው ከድንጋይ ውስጥ እንደሚወጣ ከእናንተም ውስጥ መንፈስ ቅዱስ ይወጣል እንጂ ዝም ብሎ የዛን ጊዜ ለወንጌል መስፋፋት የተሰጠውን እየተነሱ በማይሆን ነገሮች መናገር ይህ መጽሐፍ ቅዱሳዊ አይደለም፣ ወንጌላዊ አይደለም፣ የእግዚአብሔርም ቃል አይደለም። በተከታታይ ለሶስት ክፍሎች የጴንጤዎች ልሳን ከመንፈስ ቅዱስ ወይስ ከሴጣን ያልኩትን ትምህርት በዚያ አበቃለሁ። በሌላ ርዕሶች በተለያየ መንገድ እንገናኛለን። ጴንጤ የሚለውን ቃል ለምን ተጠቀምኩት? ይሄ የሚሉት የ Episcopal Pentecostal Church የሚባለው ነው። በአብዛኛው Pentecostal Church የሚባለው ነው። ስለዚህ ያንን ስም ሙሉ በሙሉ ተጠቅሜዋለሁ እንጂ ጴንጤ የሚለው ሌሎቹን አይጠቀልልም። በተለምዶ ግን ጴንጤ ጴንጤ እያልን ሁሉንም ጴንጤ እንላለን። ሁሉንም አይጠቀልልም። እነሱም ግን ተስማምቷቸዋል መሰለኝ። ጴንጤ ማለት ግን በክፍል አንድ እንደነገርኳችሁ አምስት ማለት ነው። ስማቸው አምስት ማለት ነው። እንደዛ ነው፣ ቁጥር ነው እንጂ ፔንቴ የግሪክ ቃል ነው። ፔንቴ ኮስቴ፣ ኮስቴ ደግሞ 10 ጊዜ ማለት ነው። ስለዚህ ፔንቴኮስቴ ስንል ፔንቴ አምስት ነው። 10 ጊዜ ሲሆን 50 ጴንጠቆስጤ የሚለውን በዓል የሚይዝ ነው። ኦርቶዶክሳውያን የሰማችሁትን በልባችሁ ያሳድር። በፕሮቴስታንት እምነት ያላችሁ እግዚአብሔር ይህን ቃል መርምራችሁ ለመመለስ ያብቃችሁ። መመለስ እንፈልጋለን ብላችሁ የምታስቡ ደግሞ እንዳናገራችሁ የምትፈልጉ መልእክት ልትጽፉልኝ ትችላላችሁ። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ኃያሉ አምላክ ክብር ምስጋና ይግባው። ነገ ደግሞ በሌላ ኃይለ ቃል እንገናኛለን። የእናንተ ድርሻ ይህን የእግዚአብሔር ቃል ለሰዎች ሁሉ ማዳረስ፣ like፣ share ማድረግ ነው። እግዚአብሔር ደግሞ የእናንተን ልመና ሰምቶ ይፈጽም። አዲስ ደግሞ የሆናችሁ ሰዎች ሁልጊዜ የሚሰጠውን ትምህርት መከታተል የምትችሉት ለነፍስ ለሕይወታችሁ፣ ሰው ሌላ ከንቱ ነገር ይሰማ የለ እንዴ? ሁልጊዜ በዚህ subscribe በማድረግ የደወሉን ምልክት በመጫን notification እንዲደርሳችሁ በማድረግ ሁልጊዜ እንድትከታተሉ እጋብዛችኋለሁ። እዚህ መታችሁ የእግዚአብሔር ቤተሰብ ነው የምትሆኑት። የወንጌል ቤተሰብ፣ የነቢያት የሐዋርያት ቤተሰብ ነው የምትሆኑትና ይህንን ለነፍሳችሁ እወቁበት። ተረፈ ሀገራችንን በዓይነ ምሕረቱ ይመልከትልን። ሰላምና ፍቅር ጸጋውን ያድለን። ከክፉ ነገር ሁሉ ይሰውራችሁ ይሰውረን። የሞቱ ዘመዶቻችን ያጽድቅልን። የታመሙትን ሁሉ ይፈውስልን። የምትሹትን የልባችሁ መሻት ይፈጽምላችሁ። ሕይወታችሁ ሁሉ የተባረከ ይሁን። እግዚአብሔር በቅድስት ድንግል ማርያም ምልጃ ይጠብቃችሁ። በቀኝ በግራ ትቁምላችሁ፣ ከፊት ትምራችሁ፣ ከኋላ ትከተላችሁ። በልቡናችን ከልጇ ከኢየሱስ ንጉሡ ጋር ነግሳ ለዘላለም ትኑርላችሁ፣ ትኑርልን። የአብ ጸጋ የወልድ ቸርነት የመንፈስ ቅዱስ ኅብረት አይለየን። የጠፉትን ይመልስልን፣ ያለነውንም ያጽናን። መንፈስ ቅዱስ ኃጢአት በደላችን ይቅር ይበለን። መንፈስ ቅዱስ ናዛዚ የሚናዝዝ፣ መንፈስ ቅዱስ ከሳቲ የሚገልጽ፣ መጽንዔ መንጽሔ የሚያነጻ የሚያጥብ የሚቀድስ፣ ልበ ንጹሐ ፍጥር ሊተ እግዚኦ መንፈሰ ርቱዐ ሐድስ ውስተ ከርሥየ ብሎ ዳዊት የጸለየው የለመነው እኛንም ንጹሕ ልቡናን ይፍጠርልን። ዳግም ሲመጣ በቀኙ ከሚቆሙት ቅዱሳን ይደምረን። አሜን። ክብርም ምስጋናም ለኃያሉ አምላክ ለእግዚአብሔር ይሁን። አሜን።